ነገር ዛሬ እናደርጋለን። እኔ ደስ ብሎኛል። አሜን በሉ እንጂ አንዴ። ስለዚህ በዚህ ቃል መሰረት አጭር ቃል እናገራለሁ። እንግዲህ ክርስቶስ ከሞት ከተነሳ አሁን ብንቆጥር ከ2000 ዓመት በላይ ነው። ከመስቀል በኋላ ብንሄድ ከ5000 ከ6000 ዓመት በላይ ነው። ከ8000 ዓመት በላይ ክርስቶስ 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 ሲሰበክ ኖሯል። አንድም ቀን ግን ክርስቶስ ሰልችቷቸው ስሙ አስጠላን ብለው አያውቁም። ሁል ጊዜ ግን አዲስ ነገር ይፈልጉ ነበረ። ዛሬም እኛ መንፈሳዊ ግንዛቤን ጨርሰን የእግዚአብሔር ፍቅር የሚለውን ስንጀምር ስለ እግዚአብሔር ስለ ክርስቶስ ብናወራ ፈጽሞ የማንጠግበው ነገር ነውና ስለዚህ ዛሬም ስለ እግዚአብሔር ፍቅር አዲስ ትምህርት እንጀምራለን። መጽሐፍ ቅዱስ የያዛችሁ ሰዎች ኤፌሶን ምዕራፍ 3 ላይ አውጡና አንዴ በእግራችሁ ሁላችንም መቆም የምንችል ሁሉ ሕፃናት ካልያዛችሁ በስተቀረ ኤፌሶን 3 ላይ በእግራችሁ ቁሙና መቆም የምትችሉ ሁሉ በእግራችሁ ቁሙ። ኤፌሶን 3 ላይ ሲናገር ቁጥር 18 ላይ ከቅዱሳን ሁሉ ጋር ስፋቱ፣ ርዝመቱ፣ ከፍታው፣ ጥልቀቱ ምን ያህል መሆኑን ለማስተዋል ከመታወቅ የሚያልፈውን የክርስቶስን ፍቅር ለማወቅ ትበረቱ ዘንድ እስከ እግዚአብሔር ፍጹም ሙላት ደርሳችሁ ትሞሉ ዘንድ። አንዴ ደግሞ መጽሐፍ የሚለውን ከቅዱሳን ሁሉ ጋር ስፋቱ፣ ርዝመቱ፣ ከፍታው፣ ጥልቀቱ ምን ያህል መሆኑን ለማስተዋል ከመታወቅ የሚያልፈው የክርስቶስን ፍቅር ለማወቅ። አንድ ነገር እኔ ሁሉ ነገር እዚህ አገር መለኪያ አለው። ትልልቅ ተራሮች ይሄን ያህል ጫማ ተብለው ይለካሉ። አውሮፕላን የሚሄድበት ፍጥነት ይለካል። ደረቅ ነገሮች መስፈሪያ አላቸው አይደለ? ፈሳሽ ነገሮችም መስፈሪያ አላቸው። በምድር ላይ በአየር ላይ የማይሰፈር የማይለካ ነገር የለም። ነገር ግን መጽሐፍ ሲናገር ስለ እግዚአብሔር ፍቅር ርዝመቱ፣ ወርዱ፣ ቁመቱ፣ ስፋቱ ከምን አለ? ከመታወቅ የሚያልፍ አለ። ማንም ሰው የእግዚአብሔርን ፍቅር ለክቶ ይሄ ነው ብሎ በምድር ላይ በጫማ እንደሚሰፈረው፣ በፊት እንደሚሰፈረው፣ በተለያየ ነገር እንደሚሰፈረው ማንም ሰው የእግዚአብሔርን ፍቅር ይሄ ነው ብሎ ሊሰፍረው አይ። ስለዚህ መጽሐፍ ሲናገር ርዝመቱ፣ ወርዱ፣ ቁመቱ፣ ስፋቱ ከመታወቅ የሚያልፍ ምን የእግዚአብሔር ፍቅር። በዛ ፍቅር እግዚአብሔር ወዷችኋል። እስኪ አሜን በሉ አንዴ። ተስማሙና አሜን በሉ አንዴ። በዛ ፍቅር እግዚአብሔር ወዷችኋል። አልሰማሁም። በዛ ፍቅር እግዚአብሔር ወዷችኋል። በዛ ፍቅር እግዚአብሔር ወዷችኋል። በዛ ትልቅ ፍቅር እግዚአብሔር ወዷችኋል። ጌታ ባርካችሁ። ቁጭ በሉ ጥቂት ደቂቃ። ስለዚህ ፍቅር ስለ እግዚአብሔር ፍቅር ስናወራ ይሄ golden rule የሚባል አለ። ማቴዎስ ማርቆስ 12 ላይ ጌታ እግዚአብሔር አምላክህን በፍጹም ነፍስህ፣ በፍጹም ኃይልህ፣ በፍጹም ልብህ ምን አድርገው ይላል? ውደደው ይላል። ስለዚህ እግዚአብሔርን መውደድ ይሄ golden rule ተብሎ ከተቀመጠው የመጀመሪያው ሕግ ነው። ስለ እግዚአብሔር ፍቅር ስናወራ መጀመሪያ ማንኛውም ፍቅሮች በምድር ላይ ያሉ ፍቅሮች expectation አላቸው። አንዴ ስሙ። ማንኛውም ፍቅሮች expectation አላቸው። ምን ማለት ነው? Expectation አላቸው ማለት ለምሳሌ ድሮ እግዚአብሔር እስራኤልን ሲወዳት 50% halfway እሷ ትመጣለች፣ halfway እግዚአብሔር ይመጣና ሁለቱም ምን ያደርጋሉ? ይገናኛሉ። በብሉይ ኪዳን እግዚአብሔር halfway መጥቶ እስራኤል halfway መጥቶ ነው ከዛ በኋላ የፍቅሩን መግለጫ የፍቅሩን ማንነት የሚገልጽላቸው። ይሄ conditional love በሚባለው ውስጥ ሁለተኛው ለመተማመን የሚደረግ የኪዳን ውል አለ። ለእስራኤል ሲሰጣቸው ብታመልከኝ እህል ውሃን እባርካለሁ፣ ባታመልከኝ ግን የፈራውን መከራና ጠላት አመጣብሃለሁ ብሎ ለመተማመን የሚያደርጉት የኪዳን ውል አለ። እግዚአብሔር ለእስራኤል ውል መግባት ፈልጎ ሳይሆን ሰው ሁል ጊዜ ኪዳንን ስለሚሰብር፣ የፍቅርን ውል ስለሚሰብር እግዚአብሔር ለእስራኤል የኪዳን ውል ማስገባት ነበረበት። ሶስተኛ በዚህ በ conditional ፍቅር ላይ በ conditional love በሚባለው ላይ ካልተስማማ አንድ ሰው በኪዳኑ ካልቆየ ኪዳኑ ምን ይደረጋል? ይሰበራል። የፍቅሩ ኪዳን ምን ይደረጋል? ይሰበራል። አራተኛ እዚህ የ conditional love ላይ ከሁለቱም ወገን የሚጠበቅ ነገር አለ። ምን ማለት ነው? Relationship ኡ ይጠበቃል። ይሄኛው መጠበቅ አለበት፣ ያኛው መጠበቅ አለበት። በአንድ ወገን ተጠብቆ በአንደኛው ወገን የሚቀር አይደለም። ነገር ግን ስለ እግዚአብሔር ፍቅር ስናወራ፣ ይሄ unconditional love የተባለውን ነገር ስናወራ፣ ይሄ ከፍታው፣ ጥልቀቱ፣ ስፋቱ፣ ወርዱ ከመታወቅ የሚያልፈውን የእግዚአብሔር ፍቅር ስናወራ፣ እግዚአብሔር በክርስቶስ ወደ እኛ ሲመጣ አንድም ነገር ከኛ expect አድርጎ አልመጣም። ሮሜ 5 ሲናገር ጠላቶች ሳለን የወደደን ይላል። Halfway መተን እሱ halfway መጥቶ ሳይሆን ያዳነን እሱ 100%፣ እስቲ አሜን በሉ አንዴ። ምድራችን ፕላኔታችን በበረት ተወልዶ ያለምንም expectation፣ እስቲ አሜን በሉ አንዴ፣ ሃሌሉያ፣ ሳለን ምን አደረገን ይላል? ሁለት ወደደን። ሁለተኛ እሱ ሲወደን በዚህ በ unconditional love ላይ ለመተማመን ያደረገው ከኛ ጋር ውል የለም። ብትወደኝ እወድሃለሁ ብሎ ሳይሆን የመጣው ዮሐንስ 3:16 ሲናገር እግዚአብሔር ዓለሙን እንዲሁ ምን አድርጓል? ስለዚህ ይሄ ፍቅር እንዲሁ የተባለ ስለሆነ ያለምንም መተማመን ከኛ ሳይጠብቅ እግዚአብሔር ልጁን የላከበት ነው። ሶስተኛው በዚህ ፍቅር ላይ የሚሰበር ፍቅር አይደለም። ለምንድን ነው የማይሰበረው? ኤርምያስ 31 ሲናገር በዘላለም ፍቅር ምን አድርጌሻለሁ? ወድጄሻለሁ። ይሄ ፍቅር ዘላለማዊ ነው። ይሄ ፍቅር ስሜት አይደለም። ይሄ ፍቅር መንፈስ ነው። እግዚአብሔር ምንድን ነው? መንፈስ ነው። ፍቅር ስሜት ከሆነ የሆነ ቦታ በሆነ ሰዓት ሊሰበር ይችላል። ነገር ግን ይሄ ፍቅር eternal love ስለሆነ ሃሌሉያ፣ እስቲ አሜን በሉ አንዴ። የማይሰበር ስለሆነ በዚህ ፍቅር ተወዳችኋል። አራተኛው ያኛው conditional ላይ ከሁለቱም ወገን ይጠበቃል። እዚህኛው ፍቅር ግን ከኛ ጠብቆ አይደለም የመጣው። ምን ታደርጉልኛላችሁ ብሎ አይደለም የመጣው። እሱ ሲመጣ እንዲሁ ሃሌሉያ፣ ያለምንም ጥበቃ ያለ፣ እስቲ ለምን አሜን አትሉም? አንዴ ሃሌሉያ። ይሄ ፍቅር በጣም ይገርማችኋል። ለምሳሌ ዓለም ሁሉ የምንጠብቀው ነገር አለ። ለምሳሌ አሁን አንድ ሰው አውሮፕላን መንዳት መቀጠር ቢፈልግ ሄዶ እኔ እኮ አውሮፕላን እወዳለሁ፣ ከሕፃንነቴ ጀምሮ እኮ በወረቀት አውሮፕላን ሰርቼ ወርውሬያለሁ፣ ስጫወትም እኮ አውሮፕላንን እኮ እያደረግኩ ነው እንዲሁ በአየር የነዳሁት ብሎ ቢል በዛ ምን አያደርገው? ስላፈቀረ ምን አያደርገው? አይቀጥረውም። ስለዚህ ከሱ ምን ይጠብቃል? ምን ይጠብቃል? Training ይጠብቃል፣ ችሎታ ይጠብቃል፣ ይጠይቀዋል። ከአንተ የምጠብቀው ፍቅር አይደለም። ስራ ሊቀጠር የሄደ ሰው ፍቅር ይህን ስራ ወደዋለሁ ቢል አይቀጠርም። የሚጠየቀው CV ው ታይቶ አንተ ለዚህ ነገር qualify ታደርጋለህ ተብሎ ነው የሚጠበቀው። በዓለም ላይ ማንኛውም ፍቅር እንደ ስራ እንደሚቆጥረው qualify ተደርጎ የሚደረግ ነው። ወደ እግዚአብሔር ግን ስትመጣ እግዚአብሔር ከአንተ የሚጠብቀው ምንም qualification የለም። እሱ ቀድሞ፣ ሃሌሉያ፣ አሜን በሉ እስቲ አንዴ። ከአንተ የሚጠብቀው performance ሳይሆን እሱ ቀድሞ ምን አደረገ? ወደደ። እስቲ ወዶኛል በሉ አንዴ። ሃሌሉያ። ይሄ ኪዳን በጣም የሚገርማችሁ፣ ስለዚህ ኪዳን ትንሽ ነገር ላውራችሁና እናደርጋለን። ይሄ ኪዳን፣ ይሄ የፍቅር ኪዳን ወዶናል ሲባል ስለ ፍቅሩ ስናይ ዘዳግም 7 ላይ ለእስራኤል ሲነግራቸው፣ አንዴ ስሙ። ዘዳግም 7 ላይ ለእስራኤል ሲነግራቸው አምላክ እግዚአብሔር ስለወደዳችሁ ይላቸዋል። አምላክ እግዚአብሔር ስለወደዳችሁ አላቸው፣ በጸናች እጅ ከባርነት ቤት ከፈርዖን እጅ ከብረት እቶን ከብረት ምድጃ አወጣችሁ ይለዋል። ይሄ ፍቅር እግዚአብሔር ወደድኩ ብሎ የሚተው ፍቅር ሳይሆን ምንም ነገር ውስጥ ብትገባ፣ የሚያስጨንቅ ነገር ውስጥ ብታልፍ፣ ምንም ነገር ውስጥ ብታልፍ፣ ኦ ሃሌሉያ፣ ይሄ ፍቅር ተከትሎ መጥቶ ከብረት እቶን ከብረት ምድጃ ከተገዛበት ነገር መንጥቆ የሚያወጣ ነው። ሃሌሉያ፣ እስቲ አሜን በሉ አንዴ። ይሄ ፍቅር የሚያድን ፍቅር፣ ኦ ሃሌሉያ፣ የሚያድን ፍቅር ነው። በተለይ ለእስራኤል ሲነግራቸው ዘዳግም 10 ላይ፣ እስቲ ይሄን ቃል ስሙ። ዘዳግም 10 ላይ ለእስራኤል ሲነግራቸው እስራኤል ሆይ ስማ፣ የወደደ አምላክ፣ እስቲ አንዴ ስሙ፣ no, no፣ አንዴ ስሙ፣ ይሄን ቃል ስሙ። እስራኤል ሆይ ስማ አላቸው፣ የወደደ አምላክ እርሱ ክብርህ ነው አለ። እስቲ የወደደኝ አምላኬ በሉ አንዴ። እርሱ ክብሬ ነው በሉ አንዴ። አልሰማችሁም? የወደደኝ አምላኬ በሉ፣ እርሱ ክብሬ ነው በሉ አንዴ። ስለዚህ ለእስራኤል ሲነግረው ምንም ክብር የለህም አለ። የወደደ አምላክ እርሱ ክብር ነው። ፍቅር ማለት የእግዚአብሔር ፍቅር የአንተ ክብር ነው። ሃሌሉያ። እንግዲህ ይሄ ፍቅር ሌላው ደግሞ በጣም ይሄ የእግዚአብሔር የተወደድክበት selfless ነው። Selfless love ይባላል። ወይ ደግሞ ራስ ተኮር ያልሆነ ምንድን ነው?
ፍቅር ነው። ይሄ ራስ ተኮር ያልሆነ ፍቅር የሚባለው ሕዝቅኤል 16 ላይ ሲናገር ይሄን ቃል ስሙ። እግዚአብሔር አንዳንዴ atheist ኦች ምን ይላሉ? ምን አይነት አምላክ ነው ይላሉ። ሕዝቅኤል 16ን ያነቡና ሲመጣ ሴትየዋ ጋር አልታጠብሽም፣ በጨርቅ አልተጠቀለልሽም፣ እትብትሽ አልተቆረጠም፣ በውሃ አልጸዳሽም፣ በተጣልሽበት ጊዜ ከነደምሽ እያለሽ ነሽ ይላል። አሁን ይሄን ያደረጋት እግዚአብሔር አይደለም። እግዚአብሔር እሷ ጋር ሲመጣ የሆነችውን ሆኖ አገኛት። ልድገመው፣ ስሙኛ። እግዚአብሔር እስራኤል ጋር ሲመጣ አባትሽ ኬጢያዊ ነው፣ እናትሽ አሞራዊ ነች፣ በጨርቅ አልተጠቀለልሽም፣ ተጥለሽ ነበረ፣ የሰው ዓይን አላዘነልሽም፣ እትብትሽ አልተቆረጠም፣ በጨው አልታጠብሽም፣ በውሃ አልተጸዳሽም፣ ተጥለሽ ነበረ፣ ከነደምሽ ነበር ይላታል። እግዚአብሔር እሷን ሊያፈቅር ሲመጣ ይኸውላችሁ ሲመጣ እሷ እግዚአብሔር አይደለም እንደዛ ያደረጋት፣ እሷ የሆነችውን ሆና ነው የጠበቀችው። የእግዚአብሔር ወርዱ ስፋቱ ጥልቀቱ የሚታወቅ ፍቅር የሚባለው እንደዛች ሴት መቀበል የማይቻለው፣ ማንም ሊቀበላት የማይችለው፣ ማንም ያን ነገር ለመቀበል አልፎ መሄድ ያለበት ፍቅር ነው። የአጋፔ ፍቅር፣ እግዚአብሔር የወደደበት ፍቅር ግን selfless ስለሆነ እሷን ሊቀበላት በማይችል ነገር የእግዚአብሔር ፍቅር አልፎ የሚሄድ ነው። ሃሌሉያ! የሚቀበል፣ ኦ ሃሌሉያ! Self love፣ ኦ እስቲ አሜን በሉ አንዴ። ክብር ለእግዚአብሔር ይሁን። ሁለተኛው በጣም ነገራችሁ overwhelming love ይባላል። ይሄ የእግዚአብሔር ፍቅር overwhelming ነው። Overwhelming love የሚባልበት ምክንያት ምንድን ነው? እግዚአብሔር ለሆሴ ምን አለው? ሄደህ ጎሜር የምትባልን ሴት አታውቁም? አግባት አለው። ሆሴ ነብይ ነው። ሆሴ ጻድቅ ሰው ነው። ጎሜር የምትባለው ሴት ደግሞ በጣም ኃጢአተኛ፣ በጣም መጥፎ ሴት ነች። ከዛ ጠየቀ፣ እግዚአብሔር ሆይ እኔ እንዴት አድርጌ ጻድቅ የሆንኩ ሰው፣ መልካም ሰው ጎሜር የተባለችን መጥፎ ሴት እንዴት አገባለሁ ብሎ ለእግዚአብሔር ጠየቀው። እግዚአብሔር ምን አለ? ይሄ የማሳይህ ስዕላዊ ታሪክ አለ የእስራኤል ታሪክ ነው አለ። እስራኤል ከኔ አምልጣለች፣ ከኔ ተፋታለች፣ ሮጣለች አለ። ሄደህ ሆሴ ጋለሞታይቱን አግባ እንዳልኩ አለው። እኔ ደግሞ እስራኤልን ምን አደርጋታለሁ አለ፣ አገባታለሁ አለ። እኛ ረሸሽተ ነው እያለን ጠላቶች ሳለን ይሰቀል ብለን አብረን በመስቀል ላይ ስንጮህ ሳንወደው overwhelming love ስለሆነ፣ እሱ ግን ጊዜው የፍቅር ጊዜ ነበረና፣ ሃሌሉያ፣ ሆሴ ጎሜርን ሄዶ ምን እንዳደረጋት፣ እንዳገባት። አንዴ ስሙ። ጎሜር ማለት የስሟ ትርጉም ሙሉ ኃጢአተኛ፣ በኃጢአት የተበላሸች ማለት ነው የስሙ ትርጉም። ሆሴ ማለት ደግሞ ሙሉ ጽድቅ፣ ሙሉ ደህንነት ማለት ነው። ነገር ግን የእሷ ሙሉ ኃጢአት፣ ሙሉ መበላሸት፣ ሆሴ ግን ይዞ የመጣው ሙሉ ፍቅር የእሷን ኃጢአት ከደነና ሸፈነና እንዲህ አላት፣ ምሕረት ያልሆነ የሌላትን እምራታለሁ፣ የተተወችው አነሳታለሁ። እግዚአብሔር ወደ እኛ ሲመጣ ምሕረት የሚገባን አልነበርንም። ምሕረት የሚሰጠን ሰው አልነበርንም። ነገር ግን እግዚአብሔር ልክ እንደ ሆሴ አልፎ መጣና በበረት ተወለደና ተንከራተተና መስቀል ላይ ወጥቶ፣ ኦ ሃሌሉያ፣ እስከ መጨረሻው የሚያደርጉትን አያውቁምና ይቅር በላቸው ብሎ ምን አደረገን? ወደደን። እስቲ እኔ ተወድጃለሁ በሉ። ሃሌሉያ። አሁን እኛ ስሙኝ፣ አንዴ ስሙኝ። አሁን እኛ በወደቀው ዓለም ስለምንኖር የእግዚአብሔር ፍቅር ከውስጣችን ምን አድርጎብናል? ከውስጣችን ፍቅር ሰይጣን በምናየው ነገር አጥፍቶብናል። አንድሪ ቡምባክ የሚባል ሰው ብዙዎቻችሁ ታውቁታላችሁ። አንድሪ ቡምባክ የሚባል የእግዚአብሔር ሰው ሲናገር ምን አለ? እኔ አለ ወዲያውኑ አለ ለአገልግሎት ስራዬን ተውኩ አለ። ስራዬን ተውኩና ለሚስቴ ሄጄ ከዛሬ ጀምሮ full time ነኝ አልኳት አለ። ሚስቴም ተስማማች፣ ጸለይን፣ በቃ እግዚአብሔር እናገለግላለን፣ እግዚአብሔር እንወዳለን ብለን ወሰናል። ወሰንና ለአገልግሎት ስንመጣ አለ የመጀመሪያው ቀን አዳራሽ ከፈልን፣ አመለክን አለ። በሁለተኛው ቀን ስንመጣ የአዳራሽ መክፈያ የለንም አለ። አሁን ሰኞ ቀን አለ ሴጣን ከዚህ በኋላ የፕሮግራም ይቆማል፣ የቤት ኪራይ የምትከፍሉት የላችሁም እያለ አእምሮን ይጨቀጭቀኝ ጀመር አለ። እንደው ከዛ ሚስቴ ቤት ኪራይ ይቅርና እኮ ነገ እኮ የምንበላው ምግብ የለም። ይሄ የቤት ውስጥ የምታየው በሙሉ ምግቦች ፍራፍሬ፣ ቅጠላ ቅጠል ምናምን ነውና እሱን እንኳን ጥጄ እንዳላበላ ትልቅ ስለሆነ ሰውየው ሆዴ ሊሞላ አይችልም አለችኛል። ወዲያውኑ በእግዚአብሔር ፊት ቆሜ ያለ እግዚአብሔር ሆይ ተጨንቄያለሁ፣ እግዚአብሔር ሆይ አዝኛለሁ፣ እግዚአብሔር ሆይ ግራ ገብቶኛል፣ አትደርስም ወይ ስለዋለው ድምፅ መጣልኝ አለ። Complain እያደረግክ ነው እንጂ አልጸለይክም አለኝ አለ። ታዲያ እግዚአብሔር ሆይ እንዴት ልጸልይ ስላለ ተነስና አለ በዘላለም ፍቅር ተወድጃለሁ። እስቲ አሜን በሉ አለ። ሃሌሉያ። እግዚአብሔር ከኔ ጋር ነው። ጮኸ እንዴ አሜን በሉ አንዴ። ከዛ ወዲያው አለ ስጸልይ እግዚአብሔር ጥቅስ ሰጠኝ አለ። ኢሳይያስ 49 ላይ ጽዮን ግን አለ በውኑ እግዚአብሔር ረስቶኛል ትላለች፣ አንተ ለጽዮን እየተናገርክ ነው አለኝ አለ። ነገር ግን ወዲያው ምን አለ ለጽዮን እግዚአብሔር? ጽዮን እግዚአብሔር ረስቶኛል ትላለች፣ እናት ከማህፀን የወጣ ልጇን ልትረሳ ትችላለችን? አዎ እርሷ ትረሳ ይሆናል፣ እኔ ግን ለዘላለም ምን አላደርግሽም። እስቲ አሜን በሉ አንዴ። ሃሌሉያ። እስቲ አይረሳኝም በሉ አንዴ። ሀሳብ አውጁ። አይረሳኝም በሉ አንዴ። ተወድጃለሁ በሉ አንዴ። ጩሁና ለምን አትሉ? ተወድጃለሁ በሉ። ሃሌሉያ። Claim አድርጉ። ተወድጃለሁ፣ በእግዚአብሔር ተወድጃለሁ በሉ አንዴ። ስለዚህ ሰይጣን እየዋሸ ስለነበረ ያን ነገር አንዴ መናገር እየጀመርኩ አለ። ተወድጃለሁ፣ እግዚአብሔር እረኛዬ ነው፣ በለመለመ መስክ ያሳድረኛል፣ በዕረፍቱ ውኃ ዘንድ ይመራኛል። እናት ልጇን ትረሳለች፣ እግዚአብሔር አይረሳኝም፣ በእጁ መዳፍ ቀርጾኛል፣ የቀራንዮውን ፍቅር አስታውሳለሁ ስላለ ሃሌሉያ። Somebody መጣና አንኳኳና አለ፣ ከዛሬ ጀምሮ የሚያስፈልግህን ሁሉ እኔ provide አደርጋለሁ አለኝ አለ። ስለ እግዚአብሔር ፍቅር ሳስብ አለ። ዛሬ አንድሪው ውምባክ ዓለምን ሲናገር የጀመር ዛሬ ሰው የሚያውቀው የደረስኩበትን ነው፣ መነሻዬን አያውቁም አለ። አንድ ነገር ልንገራችሁ፣ ዛሬ በሚዋሽበት ዓለም ላይ ስላለ ሰይጣን አንዳንዴ ራእይ ውሸት ነው፣ የሰማው ቃል ውሸት ነው፣ ኪዳኑ ውሸት ነው፣ ነገር አልተፈጸመም፣ ነገርሽ አልተፈጸመም እያለ ሰይጣን ያውጃል። እኔ እናገራለሁ፣ ሳራ፣ እግዚአብሔር የተናገረሽ ነገር ሁሉ ይፈጸማል። ሃሌሉያ! እግዚአብሔር የተናገራችሁ ነገር ሁሉ ምን ያደርጋል? ይፈጸማል። ለምን? መጽሐፍ ሲናገር ስሙኝ አንዴ። መጽሐፍ ሲናገር እስቲ አንዴ ስሙኝ፣ አንዴ ስሙኝ። መጽሐፍ ሲናገር እንዲህ ይላል። እግዚአብሔር አለ ለሚሞቱት ሕይወትን እንደሚሰጥ አለ። እግዚአብሔር ለሚሞቱት ሕይወትን እንደሚሰጥ ኢየሱስም ደግሞ ለሚወዳቸው ሕይወትን ይሰጣል አለ። ይሄን ቃል ያዘ። እግዚአብሔር ለሚሞቱት ምን ይሰጣል? ሕይወትን ይሰጣል። ልጁም ደግሞ ምን ይሰጣል? ሕይወትን ይሰጣል። እንደገና መጣና ዮሐንስ ሲናገር ይሄን ቃል እናያይዘዋለን። ዮሐንስ ሲናገር ምን አለ? አባት አለ፣ አባት ልጁን ይወዳል። ስሙኝ፣ አባት ማንን ይወዳል? ልጁን ይወዳል። ስለሚወደው አለ የሚያደርገው ምን ያደርገዋል? ያሳየዋል። አባት ልጁን ይወዳል። ስለሚወደው መንገድ ያሳየዋል። ስለዚህ እንዲህ አለ እግዚአብሔር ሲናገር፣ እግዚአብሔር ለሚሞቱት ሕይወትን ይሰጣል። ልጁ ደግሞ ለሚሞቱት ምን ይሰጣል? ሕይወትን ይሰጣል። ከየት አገኘው? አባት ልጅን ይወዳል። የሚያደርገው ምን ያደርጋል? ስለዚህ አባት የሚወደው ለልጁ ስላሳየው፣ አባት ለሞተው ሕይወት ስለሚሰጥ ልጁ ስላየ ሄደና ልጁ ደግሞ ለሚሞት ምን ሰጠው? ስለዚህ አንተ ተወደድክ ማለት፣ አባት ወደደ ማለት የሚወደውን ነገር ምን ያደርጋል ማለት ነው? ያሳይሃል። ክብር ስጡ አንዴ በእግዚአብሔር። ስለዚህ ለሚሞተው ሕይወትን ይሰጠዋል የሚባል ምንም ነገር ቢሞት፣ ምንም ነገር ቢቆረጥ፣ ምንም ነገር ቢያልቅ አባት እንዴት እንደምትነሳ፣ እንዴት እንደምታመልጥ፣ እንዴት እንደምትወጣ፣ እንዴት እንደምትሻገር፣ አሜን በሉ። ሃሌሉያ። ምንም ግንብ ጋ ብትቆም፣ ኢያሪኮ ጋር ዮርዳኖስ ላይ ብትቆም፣ ፈርዖን አሳደደኝ ብትል አባት ስለሚወድህ የመውጫውን መንገድ ምን ያደርግሃል? ያሳያል። እስቲ አሜን በሉ አንዴ። ሃሌሉያ። እንዲህ አለው። በመጨረሻ ቶሎ ለመጸለይ ስለፈለግኩ ነው። እንዲህ አለው ለእስራኤል ሲነግራቸው እንዲህ አለ። ኢሳይያስ 42 ላይ እነሆ ምርጤ ነፍሴ ደስ፣ እግዚአብሔር ሙሉ ለሙሉ ማንን ወዷል? ልጁን ወዷል። ከዛ ምን አለ ሲናገር የተቀጠቀጠ ሸምበቆን አይሰብርም፣ የሚጤስን የጧፍ ክር ግን ከማጥፋቱ በፊት ግን ምርጤ ነፍሴ ምን ያለበት። ስለዚህ እግዚአብሔር አብ ልጁን በወደደበት መጠን ዮሐንስ 17 ላይ ሲጸልይ እኔን በወደድክበት መጠን እነሱን ደግሞ ምን አደርጋቸው? አንድ ስሙ፣ አብ ልጁን ይወዳል፣ የሚወደውን ሁሉ ያሳየዋል። ወልድ ልጁ አባትን ይወዳል አይደለ? ወልድ አባትን ይወዳል፣ አባት ልጅን ይወዳል። ልጅ ስለወደደ መንገድን አሳየው። ስለዚህ ምርጤ ነፍሴ ደስ የተሰኘችበት የተቀጠቀጠ ሸምበቆን አይሰብረውም፣ የሚጤስን የጧፍ ክር አያጠፋውም። ምን ማለት መሰላችሁ? እግዚአብሔር ወዶታልና እሱ ተቀጥቅጦ ሸምበቆ ሊቀር ቀርቶ የእሱ ጧፍ ጤሶ እስከ መጨረሻው ሊጠፋ ቀርቶ እሱ እንኳን ያገኛቸው ሰዎች የተቀጠቀጠ ሸምበቆ ይዘው ቢመጡ ይቀጥልላቸዋል። የሚጤስ የጧፍ ክር ይዘው ቢመጣ ይለኩስላቸዋል። አሁን እግዚአብሔር ወዶዋልና ምንም የተቀጠቀጠ ሸምበቆ ቢሆን እግዚአብሔር ስለወደደ አይሰብረውም። ሃሌሉያ።
ምንም እየጤሰ በቃ ሊጠፋ አለቀ ብለህ እየቆጠርከው ካለ ያንን እንኳን የጧፍ ክር እግዚአብሔር ምን አድርገው አያጠፋውም። ለምን? አምላክ እግዚአብሔር ምን አድርገዋልና፣ እስቲ ወዶኛልና በለዋለ። ይሄ undeserved የሆነ unchangeable የሆነ love፣ ኦ ክብር ለእግዚአብሔር ይሁን። ይሄ ፍቅር የማይበጠስ በቃ ከሰንሰለት ይልቅ የጠነከረ፣ ኦ ክብር ለእግዚአብሔር ይሁን፣ የሆነ ፍቅር ነው። አንድ ነገር ተናግሬ አሁን መጸለይ ስለምፈልግ ነው። እንግዲህ ምን አለ ሲናገር፣ ወርዱ፣ ስፋቱ፣ ቁመቱ፣ እርዝማኔው ከመታወቅ የሚያልፍ የእግዚአብሔርን ፍቅር ትሞሉ ዘንድ፣ ታውቁ ዘንድ፣ sense ታደርጉ ዘንድ፣ experience ታደርጉ ዘንድ ከሚዋሽባችሁ በላይ አምላኬ እግዚአብሔር ወዶኛል። አምላኬ እግዚአብሔር ስለወደደው እስራኤልን አዳነው። ከብረት ምድጃ አወጣው፣ ከብረት እሳት አወጣው፣ ከፈርዖን እጅ ከጨካኙ ከጡጫ ምን አደረገው? አዳነው። ወዶሃልና ለእስራኤል ሲናገር ወዶሃልና አለው፣ በምድረ በዳ መራህ አለው። ወዶሃልና ለጥማት ውሃ ሰጠህ አለው። ወዶሃልና ለረሃብ መና መገበህ አለው። ወዶሃልና በምድረ በዳ መራህ አለው። ኦ ሃሌሉያ። ስለዚህ አለ ሲነግረው አምላክ ስለወደደ ምን የደረሰብህ ነገር አለ አለው። እስራኤል ሲጠየቅ ምንም አለ። አሁን አንድ ነገር ልንገራችሁ፣ እግዚአብሔር ለእኛ የወደደን መውደድ ምላሽ ያልጠበቀ፣ ቅድሚያ መስፈርት የሌለው፣ ወደኛ ዓለም ሲገባ ከኛ ምንም ያልተጠበቀ፣ halfway ና halfway ልምጣልህ ሳይል፣ ከአንተ መተማመን ሳይጠብቅ፣ ከኛ ጋር ሳይስማማ፣ ከሁለት ወገን ሳይሆን ከራሱ ከአብ መጣና በገዛ ፍቃዴ ምን አደርጋቸዋለሁ? እወዳቸዋለሁ ብሎ በገዛ ፍቃዱ፣ ኦ ሃሌሉያ፣ ጠላት ሳለን ተጥለን እያለን ማንም ሳያገኘን መጣና በጆሮአችን አንድ ድምፅ ሰማን። ምን የሚል? በዘላለም ፍቅር መድጄሃለሁ፣ ወድጄሃለሁ። እስቲ ተወድጃለሁ በሉ አንዴ። ሃሌሉያ። ስለዚህ እስቲ አንድ ሰው ጮሆ ተወድጃለሁ ይበል። ይሄ ፍቅር ያድናል፣ ይታደጋል፣ አስመልጦ ያወጣል። ኦ ጩኹና አሜን በሉ አንዴ እስቲ። ይሄ ፍቅር ያድናል፣ ይታደጋል። ሰውን ከገባበት ነገር መንጥቆ ምን ያደርገዋል? ያወጣዋል። መጽሐፍ ሲናገር በመጨረሻ ይሁዳ እንዲህ አለ፣ እናንተ ቅዱሳን ሆይ አለ ይሁዳ ሲጽፍላቸው፣ በእግዚአብሔር ፍቅር ራሳችሁን ምን በሉ? ጠብቁ። አሁን ምን አድርግ አለ? ስሙኝ አንዴ፣ ስለ እግዚአብሔር ፍቅር አንድ ነገር ልንገራችሁ። አንድ ጸሐፊ ሲጽፍ ምን አለ? የእግዚአብሔር ፍቅር እንደ ቤንዚን ነው አለ። ለምሳሌ ቤንዚን ጋዝ ትቀዳላችሁ አይደል? ቤንዚን ብትከፍቱት ምን ሆኖ ያልቃል? ተኖ ያልቃል። ስለዚህ ምን መደረግ አለበት? መዘጋት አለበት። የእግዚአብሔር ፍቅር ካልጠበቃችሁት፣ እናንተ ጋር ካላደረጋችሁ እሷ እናንተ በናችሁ ትጠፋላችሁ። ለምን መሰላችሁ? አንድ ነገር ለምን መሰላችሁ? መንፈሳዊ ነገር፣ ስሙኝ፣ መንፈሳዊ ነገር የእስራኤል ታሪክ ነው። ዘጸአት ምዕራፍ 13 ላይ እግዚአብሔር መጣና አድናቸዋለሁ አለ። ምዕራፍ 14 ላይ መጣና እግዚአብሔር ባህር ከፈለላቸው። ምዕራፍ 15 ላይ ከበሮ አነሱና ዘመሩ። ምዕራፍ 16 ላይ መጡና መና ወርዶላቸው ደስ አላቸው። ዘጸአት 17 ላይ ሲመጡ አጉረመረሙ ይላል። እንዴት ይሄ ሁላ ትዝታ፣ ያቺ ማርያም ከበሮ ይዛ ፈረሱና ፈረሰኛው ከባህር ጣለ ብላ እንደዛ የዘለለች የዘመረች የጮኸች ሴት ወዲያውኑ ምን አደረገች ይላል? ማጉረምረም ጀመረች ይላል። መንፈሳዊ ነገር ከጣላችሁት የሚጣል ነገር ነው። አሁን ለምን መሰላችሁ? እግዚአብሔር ሙሉን ስራ ሰርቶ halfway ሳይመጣ ሙሉ ወይ መጥቶ እናንተ ጋር መጥቷል። አሁን እናንተ ናችሁ እንጂ ከእሱ የምትሸሹት እሱ ከእናንተ አይሸሽም። ስለዚህ ልክ ፍቅር በኖ እንደሚጠፋ እግዚአብሔርን መውደድ፣ እግዚአብሔርን ማፍቀር ምናምን ካልተጣበቃችሁበት እንደ ቤንዚኑ በኖ የሚጠፋ ነው። መጠበቅ አለበት። ስለዚህ ይሁዳ ሲናገር በዚህ ሁላ ፍቅር ተወድሃልና ጠላት ደግሞ በተለያየ ነገር መጥቶ ሊያበነው ይፈልጋልና በእግዚአብሔር ፍቅር ራስን ምን አድርገው አለ? ጠብቅ። ዮሐንስ ሲናገር እንደተወደደ ልጆች ምን በሉ አለ? ተመላለሱ። እስቲ እግዚአብሔር ወዶኛል በሉ አንዴ። አውጁ አንዴ። እግዚአብሔር ወዶኛል በሉ አንዴ። ለነፍሳችሁ ተናገሩ። እግዚአብሔር ወዶኛል በሉ አንዴ። አውጁ። እግዚአብሔር ወዶኛል በሉ አንዴ። ይሄ ይኸውላችሁ ቀላል እግዚአብሔር ወዶኛል ስትል በኢየሱስ ስም ብለህ ከምትለው በላይ እግዚአብሔር ወዶኛል የሚለው ጠላትን ያባርረዋል። ሃሌሉያ። ሰው እንደተወደደ ካወቀ ገብቷችኋል። በሙሉ confidence ምን ያደርጋል? ይመላለሳል። በሙሉ confidence መውጣት ይችላል። በሙሉ confidence መግባት ይችላል። ሰው እግዚአብሔር እንደወደደው ምን ካደረገ? ካወቀ። ጠላት ግን ሁል ጊዜ የሚያደርገው መወደድህን ነው የሚያጠፋብህ። ስለዚህ ምን ይላል? እግዚአብሔር አልወደድህም፣ እግዚአብሔር ብቻ አይደለም እከሌም አይወድህም፣ እከሌም አይወድሽም ብሎ ጠላት በሚዋሽበት ምድር ላይ ነው ያለነው። አንድ ነገር ዛሬ እንላለን። በሚዋሽበት ምድር ላይ የማይዋሽ እግዚአብሔር፣ በኪዳንና በመሐላ የገባ እግዚአብሔር ላይበጠስ፣ ሃሌሉያ። ይሄ ነገር ላይላላ፣ ላይሰለች እግዚአብሔር፣ ላይተው እግዚአብሔር 100% ወዷችኋል። ሃሌሉያ። ጊዜው የፍቅር ጊዜ ስለሆነ በእናንተ ላይ መጎናጸፊያን ጥሎባችኋል። ተስማሙና አሜን በሉ አንዴ። ይሄ ፍቅር ወደ እናንተ አሁን በክርስቶስ ኢየሱስ ወደ እናንተ ይመጣል። ጩሁ አሜን በሉ አንዴ በኢየሱስ ስም። ከዚህ በኋላ በእውነት ነው የምላችሁ እግዚአብሔር እንደወደዳችሁ። ያዕቆብ እንኳን ሲናገር ለራሔል 21 ዓመት ተገዛላት፣ እንደ ጥቂት ቀን ሆነበት ይላል። ሰው በሰው ፍቅር እንኳን ወድቆ 21 ዓመት ተገዝቶ ምንም አይመስለውም። I don't know፣ ድሮ አንድ ቲያትር ነበረ፣ 2000 ዓመት የሆነ ብቻ ምናምን የሚል ድራማና ሰውየው ከሞተ ሚስቱ ጋር ፍቅሩ ስላልተቋረጠ አጥንቷን ይዞ እንደኖረ ብሎ ይናገራል። እንዲሁም okay፣ እሱና ሌላ ሰው አንድ ይሄ ቅርጽ የሚቀርጽ ሰው ምንድን ነው የሚባለው? አይ፣ ይሄ ቅርጽ የሚቀርጽ ሰው ካፑቻ፣ ይሄ እሺ፣ ቅርጽ የሚቀርጽ፣ ይሄ ግድ ቅርጽ እየቀረጸ Okay፣ ያ ዲዛይነር ሰውየው ሰራና የእውነተኛ ታሪክ ነው። ልክ ሲጨርሰው የሴት ምስል ነችና ሰውየው ከሰራው ምስል ጋር ፍቅር ያዘ። ከዛ ሚስቱን አስወጣና ያን ምስል ይዞ ገባ። እውነተኛ ታሪክ ነው የማወራችሁ። በምድር ላይ ሰዎች ምን ላይ በፍቅር እንደሚወድቁ አታውቁም። ኔዘርላንድ ብትሄዱ የውሻ ፍቅር ነው ያለው። 6 ሚሊዮን ህዝብ አለ። 6 ሚሊዮን ውሻ አለ። የመጀመሪያው ሲገናኙ የሚባባሉት ውሻሽ እንዴት ነው? ውሻ እንዴት ነው? ይሄ የተወደድክበት ፍቅር እኮ ውሻን ሰው እንደሚወደው ሳይሆን፣ ነገ ይሞታል ነገ እንደሚለየው ሳይሆን፣ የተወደድክበት ፍቅር ወርዱ፣ ስፋቱ፣ እርዝማኑ ከመታወቅ የሚያልፍ፣ ክብር ስጠዋል ለእግዚአብሔር። ሃሌሉያ። የሚያልፍ ፍቅር ነው። የማይበጠስ ፍቅር ነው። ሃሌሉያ። በሚቀጥለው ዓለም ይሄን ፍቅር ምን ታደርገዋለህ? ታገኘዋለህ። አጭር ጸሎት አደርጋለሁ። ሁላችሁ ከላይም ያላችሁ ከነ ልጆቻችሁ እዚህም ያላችሁ በፍጥነት ወደዚህ ትመጡና ዘይት ቀብቼ ጸልያለሁ። ለሁላችሁ ማንም የሚቀመጥ እንዳይኖር ሁላችሁም ወደ መድረክ ነው።